ጤና ይስጥልን፣ እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ ከምሽቱ 1 ሰዓት ሆኗል። የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የዕለተ ሐሙስ የኢቲቪ ዜና 57 ተጀምሯል። ሮዛ መኮንን ዜናዎችን የመራው አብሬያችሁ ቆያለሁ። በቢዝነስ መረጃዎቻችን መሐመድ አልቃድር፣ በስፖርት መረጃችን ነዋይ ይመር አብረናችሁ ምንዘልቅ ይሆናል። አበይት ጉዳዮቹን ላስቀድም። የእሬቻ ክብረ በዓል በማለዳ መከበሩ የብሩህ ተስፋና የመሻገር ተምሳሌት ስለመሆኑ ተገለጸ። ከውጭ የዓለም አቀፉ የገንዘብ ተቋም IMF ለታዳጊ ሀገራት እየሰጠ ያለው ብድር ሀገራቱን እየጎዳ እንደሆነ ተገለጸ።
በቢዝነስ መረጃችን ደግሞ ፒሲ ቬንቸር ማኑፋክቸሪንግ የተሰኘ ድርጅት አዲስ አበባ ከተማ በሚገኘው አዲስ የኢንዱስትሪያል ፓርክ ያስገነባውን የቆዳ ውጤቶች ማምረቻ ፋብሪካ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል መርቀው ከፍተዋል። ይህንና ሌሎች የቢዝነስ መረጃዎችን ይዤ መሐመድ አልቃድር ጠብቃችኋል።
በስፖርት ዜናችን ደግሞ በኢትዮጵያ አስተናጋጅነት ለሚከናወነው የምስራቅና መካከለኛ አፍሪካ የ17 ዓመት በታች ውድድር የኢትዮጵያ እግር ኳስ ፌዴሬሽን ዝግጅቴን አጠናቅቄያለሁ ብሏል። እነዚህና ሌሎች የስፖርታዊ ዜናዎችን ይዤ የምቀርብላችሁ ነዋይ ይመር ነኝ።
ኢቲቪ ዜና 57 አጫጭር ጉዳዮቹን ያስቀድማል። ፕሬዚዳንት ሳህለወርቅ ዘውዴ የተለያዩ ሀገራት አምባሳደሮችን የሹመት ደብዳቤ ተቀበሉ። የሹመት ደብዳቤያቸውን ያቀረቡት የ11 ሀገራት አምባሳደሮች ሲሆኑ ኢትዮጵያ ከእነዚህ ሀገራት ጋር የረጅም ዓመታትን የተሻገረ ባለብዙ ዘርፍ ወዳጅነት ያላት መሆኑን አብራርተዋል። ግንኙነቱ እንዲጠናከር ሀገራቱ ጽኑ ፍላጎት ያላቸው መሆኑን ገልጸው ሹመቱ ይህን ትብብር ለማጠናከር ለሚሰራው ስራ አስተዋጽኦ ለማበርከት እድል እንደሚሰጣቸው ተናግረዋል። የሀገራቱን የትብብር መስኮች ለማስፋትም ፍላጎት እንዳላቸው ገልጸዋል። የሹመት ደብዳቤያቸውን ያቀረቡት የኢራን አምባሳደር ሳማድ አሊ ላኪዛዴህ ሁለቱ ሀገራት የቆየ ዲፕሎማሲያዊ ግንኙነት ያላቸውና በተለያዩ መስኮች ለመተባበር በተለያዩ ጊዜያት የስምምነት ፊርማ መፈራረማቸውን ገልጸው በቆይታቸውም እነዚህን ስምምነቶች ወደ መሬት ለማውረድ መዘጋጀታቸውን ተናግረዋል። በተመሳሳይ የቤልጅየም አምባሳደር ስቴፈን ታይስ የኢትዮጵያ እያለፈችበት ያለውን ከባድ ጊዜ እንድትሻገር ፍላጎት እንዳላቸውና ሀገራቱ በጤናና በሌሎች የትብብር መስኮች ላይ በጋራ ለመስራት መዘጋጀታቸውን ገልጸዋል። የኖርዌይ አምባሳደር ስቴይን ክሪስተንስ ሀገራቱ ያላቸውን የንግድ አቅም ለማጠናከር እንደሚሰሩ የገለጹ ሲሆን የኦስትሪያ አምባሳደር ዶክተር ሲሞኒ ናፕ በበኩላቸው በሴቶችና በትምህርት ላይ ትኩረት እንደሚያደርጉ ገልጸዋል። የአምባሳደሮቹን የሹመት ደብዳቤዎች የተቀበሉት ፕሬዚዳንት ሳህለወርቅ ዘውዴም ኢትዮጵያ ከሀገሪቱ ጋር ያላትን ሁለንተናዊ ግንኙነት የማጠናከርና ትብብሩን ከፍ የማድረግ ፍላጎት እንዳላቸው መግለጻቸውን ሪፖርተራችን ፋሲካ አያሌው ዘግባለች። የኦሮሞ ሕዝብ ባህል፣ ታሪክና ማንነትን በምርምር በማስደገፍ የማስተዋወቅ ስራ በትኩረት ሊሰራ እንደሚገባ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። የኦሮሞ ምርምር ማህበር የምስረታ መርሃ ግብር ተካሂዷል። በምስረታው ላይ የተገኙት የክልሉ ርዕሰ መስተዳድር ሽመልስ አብዲሳ የኦሮሞ ሕዝብ ትልቅ የሆነ የባህል፣ ታሪክና እሴቶች ባለቤት መሆኑን ተናግረዋል። የተቋቋመው ማህበርም እነዚህን እሴቶች በምርምርና ጥናት ለማስተዋወቅ ሊሰራ እንደሚገባም አሳስበዋል። ማህበሩ ለሚያከናውናቸው ተግባራት የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ መግለጻቸውን ሪፖርተራችን ይድነቃቸው ሰማው ዘግቧል። የሶማሊያ ፌዴራል ሪፐብሊክ ፕሬዝዳንት ሐሰን ሼህ መሐሙድ በኢትዮጵያ ፌዴራል ፖሊስ ዋናው መስሪያ ቤት በመገኘት የስራ ጉብኝት አድርገዋል። ፕሬዝዳንቱ ከልዑካን ቡድናቸው ጋር በመሆን በተቋሙ ዋና መስሪያ ቤት ሲደርሱ በኢትዮጵያ ፌዴራል ፖሊስ ማኔጅመንት አባላት ፖሊሳዊ ስነ ስርዓት ደማቅ አቀባበል ተደርጎላቸዋል። የኢትዮጵያ ፌዴራል ፖሊስ የታጠቃቸውን ዘመናዊ የቴክኖሎጂ አቅሞችንና ተቋሙ አሁን የደረሰበትን የለውጥ ደረጃ ፕሬዝዳንቱ ተዘዋውረው ጎብኝተዋል። ከጉብኝቱ በኋላ ከኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ጋር ባደረጉት ውይይት የሁለቱን ሀገራት የፖሊስ ኃይል ለማጠናከር በሚያስችሉ ጉዳዮች ላይ ተነጋግረዋል። በኢትዮጵያ ፖሊስ ዩኒቨርሲቲ የሶማሊያ ፖሊስ ወጣት መኮንኖች እንዲማሩና እንዲሰለጥኑ ፕሬዝዳንቱ ያቀረቡትን ጥያቄ ኮሚሽነር ጀነራል ደመላሽ መቀበላቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። የሁለቱ ሀገራት የፖሊስ ተቋማት ጠንካራ የጋራ የጸጥታ ግብረ ኃይል በማቋቋም በድንበር አካባቢ የጋራ ጥበቃ ለማድረግና በሽብርተኝነት ላይ የተጀመረውን ዘመቻ አጠናክረው እንደሚቀጥሉ መክረዋል። ፕሬዚዳንት ሀሰን ሼክ ማህሙድ በኢትዮጵያ ፌዴራል ፖሊስ እየተከናወነ ባለው ሪፎርም መደሰታቸውንና በተመለከቱት የለውጥ ስራዎች አድናቆታቸውን ገልጸው በቀጣይ የኢትዮጵያ ፌዴራል ፖሊስ ለሶማሊያ ፌዴራል ሪፐብሊክ ፖሊስ ልምዱን በማካፈል እገዛ እንዲያደርግም ጠይቀዋል።
በአዳማ ከተማ የተለያዩ የጦር መሳሪያዎችን ጨምሮ 82 የሸኔና አሸባሪ ህወሓት ተላላኪዎች በቁጥጥር ስር መዋሉን የከተማዋ ጸጥታና አስተዳደር ጽሕፈት ቤት ገለጸ። የአዳማ ከተማ ጸጥታና አስተዳደር ጽሕፈት ቤት ኃላፊ መኩሪያ ድንቁ ለኢትዮጵያ ዜና አገልግሎት እንደገለጹት አሸባሪው ሸኔና ህወሓት ተላላኪዎች በከተማዋ መስቀልና ኢሬቻን ጨምሮ ህዝባዊ በዓላትን ለማወክ እንቅስቃሴ ሲያደርጉ ነበር። በዚህም 33 የአሸባሪው ሸኔና አባ ቶርቤ አባላት እንዲሁም 49 የአሸባሪ ህወሓት ሴሎች በቁጥጥር ስር መዋላቸውን ገልጸዋል። በመጪው ቅዳሜና እሁድ በሆራ ፊንፊኔና ቢሾፍቱ ሆራ አርሰዴ የሚከበረው የኢሬቻ በዓል ያለምንም የጸጥታ ችግር እንዲጠናቀቅ መስተዳድሩ ከምስራቅ ሸዋ ዞንና አጎራባች ከተሞች ጋር በቅንጅት እየሰራ መሆኑንም ተናግረዋል። በዚህም 19 ሽጉጦች፣ 6 ክላሽና ከ3000 በላይ የተለያዩ ተተኳሽ ጥይቶች መያዛቸውን አመልክተዋል። በከተማ ደረጃ ያለውን የጸጥታ ምክር ቤት ከቀበሌ ድረስ በማጠናከር በየሳምንቱ ግምገማ እያከናወኑ መሆኑንም ጨምረው ጠቅሰዋል። ወደ ውጭ አጫጭር ዘገባችን አመራን። የዓለም አቀፉ ገንዘብ ተቋም IMF ለታዳጊ ሀገራት እየሰጠ ያለው ብድር ሀገራቱን እየጎዳ እንደሆነ ተገለጸ። ስሪላንካ፣ ሊባኖስና ጋናን ጨምሮ የብድር አገልግሎት ለ190 ሀገራት የሚያቀርበው ተቋሙ የምንዛሪ ዋጋን በመቆጣጠር የዓለም የገንዘብ ስርዓትን ለማረጋጋትና የምጣኔ ሀብት ትብብርን ለማሳደግ ለተለያዩ ሀገራት ሲያበድር ቆይቷል። ባለሙያዎች እንደሚሉት ከሆነ በሩሲያና ዩክሬን ጦርነት እንዲሁም በኮሮና ወረርሽኝ ምክንያት ከዓለም አቀፍ የዕዳ ገበያ ውጭ ያሉ የድሃ ሀገራት የድጋፍ ፈንድ ለማዞር ስለሚገደዱ የIMF የብድር አቅም ሊያሽቆለቁል ይችላል ተብሏል። ዘገባው የTRT ወርልድ ነው። ኢቲቪ ዜና 57 ላይ ናችሁ፣ አብራችሁን ሁኑ። ኢቲቪ ዜና 57 በትንታኔ ወደሚመለከታቸው ጉዳዮች አምርተናል። ኢሬቻ በዓል የኦሮሞ ሕዝብ ለፈጣሪው ምስጋና የሚያቀርብበት በመሆኑ በዓሉን የፖለቲካ አጀንዳ ማንጸባረቂያ ለማድረግ የሚፈልጉ ሰዎች ከድርጊታቸው እንዲቆጠቡ ምሁራን አሳሰቡ። በዓሉ በድምቀት እንዲከበር ሁሉም የሰላም አምባሳደር እንዲሆንም ጥሪያቸውን አቅርበዋል። ሂሩት አልታሰብ።
የኢሬቻ በዓል የኦሮሞ ሕዝብ ለፈጣሪው ምስጋና የሚያቀርብበት መሆኑ ይገለጻል። በዓሉን ለማክበር የሚመረጡት ስፍራዎችና ወቅቶች የራሳቸው የሆነ ምክንያት እንዳላቸው በዘርፉ ጥናት ያደረጉ ምሁራን ይናገራሉ።
Oromoon yeroo gara uumama isaa dhufu nama qofaa miti. Waan uume yeroo yaadatu, yeroo kennaa kennuufii dhufu.
ኦሮሞ ፈጣሪውን ሲያመሰግንም ሆነ ሲለምን እርጥብ ሳር ይዞ ነው። ይህም ዝናብና ዳመና የሚመጣው በተራራ አቅጣጫ ነው። ዝናቡ በወቅቱ ሲመጣ ምስጋና ላንተ ይላል። ዝናቡ በጊዜ ካልመጣ ደግሞ በሰማይ የሚበረው አሞራ፣ በባህር የሚኖረው አሳ ያላንተ መኖር አይችልምና እባክህን የፈጠርከውን አስብ፣ መሬት ደርቃ አንተን ትጠብቃለችና ዝናብህን አፍስሰህ አረስርሰን እያለ ልመናውን ያቀርባል።
Malkaan suni bakka Waaqni itti raajii hojjete, Waaqni kanumaaf nama san kophaa waan jiraatu nama isa wajjin jiraatu uumee fi lama ta'anii dhiiraaf dubartiin bakki hormaataa, malkaan bakka hormaataa ta'e, tulluun immoo bakka uumama nama jalqabaa ta'e.
መልካ አምላክ ታምራቱን የገለጠበት፣ ሰው ብቻውን እንዳይሆን አጋሩን የፈጠረበት፣ ወንድና ሴት አድርጎ የፈጠራቸው ቦታ ነው። ተራራ ደግሞ ሰው ቀድሞ የተፈጠረበት ስፍራ ነው። እነዚህ ሁለቱም ፈጣሪ ታምራቱን የገለጠበት ስፍራዎች በመሆናቸው በዚህ ቆመን አምላክን ካመሰገንም ሆነ ከለመንን ይሰማናል ብሎ ስለሚያምን ነው ኦሮሞ በመልካና በተራራ ኢሬቻ የሚያደርገው።
Bakkeen kun lamaan tulluu fi malkaan kun bakka Waaqni raajii itti hojjete waan ta'eef, bakka san dhaabbannee yoo Waaqa kadhanne, yoo galateeffanne.
ኢሬቻ ባለፉት ስርዓቶች እንዳይከበር ጫናዎች ይደረጉ እንደነበር የሚናገሩት ምሁራኑ የአከባበር ስርዓቱን እስከ ዛሬ ጠብቆ ለማቆየት በተደረገው ትግል ውስጥ ብዙ መስዋዕትነት መከፈሉንም ይገልጻሉ።
Waa'ee bu'aa bayii guddaa keessa dabreeti. Oduu aleelamu, oduu ari'amu, gabbartan oduu jedhaniinu, bakka seexanaatitti wal gaane oduu jedhaniinu, oduu hareeramu, oduu ari'amu har'a ga'ee Waaqni galannaa ga'u.
ኢሬቻ ብዙ ውጣ ውረዶችን አሳልፏል። ቢሆንም ዛሬ ላይ ደርሷል። አምላክ ምስጋና ይግባው። አሁን ኢሬቻ ከኦሮሞ ሕዝብ አልፎ የብሔር ብሔረሰቦችና ሕዝቦች መገለጫ ሆኗል። ለበዓሉ ኦሮሞ ብቻ አይደለም እዚህ የሚመጣው፣ የሚወዱት ሁሉ ይመጣሉ።
Sabaaf sablammoota ana Oromoo bira dabree sabaaf sablammootaa ta'e.
ስለዚህም አሁን በዓለም ሊታወቅ በቅቷል።
Oromoo bichaa miti kan
ኢሬቻ ለአምላክ ምስጋና ልመና የሚቀርብበት ሆኖ ሳለ የትኛውም አካል ለፖለቲካ አጀንዳ ለማዋል ማሰብ እንደሌለበት ተናግረዋል።
Irreechi bakka siyaasatii miti. Irreechi bakka nageenyati.
ኢሬቻ የፖለቲካ ማንጸባረቂያ ቦታ አይደለም። ኢሬቻ የሰላም ስፍራ ነው።
Irreechi nageenya.
የፖለቲካ አቋማቸውን የሚያንጸባርቁ ሰዎች ተሳስተዋል። ኢሬቻ ሰላም ነው። ኢሬቻ ለአምላክ ምስጋና የሚቀርብበት ነው።
ለበዓሉ መሳካት የሚመለከታቸው አካላት ሁሉ የሰላም አምባሳደር በመሆን እንዲሰሩ ጥሪ ቀርቧል።
ከዚህ ጉዳይ ሳንወጣ የኢሬቻ ክብረ በዓል በማለዳ መከበሩ የብሩህ ተስፋና የመሻገር ተምሳሌት ስለመሆኑ ተገልጿል። ከበርካታ ዓመታቶች በፊት በኩሾች መከበር መጀመሩንም የታሪክና ባህል ተመራማሪዎች ይገልጻሉ። ፍሬሕይወት ረታ ተጨማሪ ዘገባ አላት።
ከዛሬ 12,000 ዓመታት በፊት የኩሽ የዘር ግንድ ያላቸው የኑቢያና መረዌ ህዝቦች የወራት መፈራረቅ የሚያመጡትን ተፈጥሯዊ ችሮታ እንዲቋደሱ ላደረጋቸው ፈጣሪያቸው ወይም ዋቃ ምስጋና ሲያቀርቡ እንደነበሩ የታሪክ ድርሳናት ያወሳሉ። ይህም የምስጋና ስነ ስርዓት ኢሬቻ የሚል ስያሜ እንደተሰጠው ደራሲና የኦሮሞ ታሪክ ባህል ተመራማሪ የሆኑት አቶ ወንድሙ ነጋሽ ይናገራሉ።
በተፈጥሮ ፈጣሪን ማመስገን uumamaan uumaa kadhannaa ከሚለው ጽንሰ ሀሳብ የመነጨ ሲሆን የሚያዘው ነገር ኢሬቻ ሲባል the whole ደግሞ ከዚሁ ስያሜ ያገኘው ስነ ስርዓቱ ከመጀመሪያው እስከ መጨረሻው ድረስ ያለው ስነ ስርዓት ደግሞ ኢሬቻ ተብሎ ረጅም ዘመናት በጥቁር ህዝቦች በኩሾች ሲከናወን የቆየ ጉዳይም።
በኦሮሞ ማህበረሰብ የሁሉ ፈጣሪ መሆኑ የሚታወቀው ዋቀ ጉራቻ ወይም ጥቁሩ አምላክ የፍጥረታትን ሕይወት ለማስቀጠል ከፈጠራቸው ነገሮች መካከል አንዱና ንጹሕ በሆነው የውሃ አካላት አካባቢ ተሰብስቦ ኢሬቻ ማክበሩ የራሱ የሆነ ምክንያት እንዳለውም ተመራማሪው ያብራራሉ።
ህይወት ከዛ ነው ተጀመረ ብሎ ኦሮሞ ያምናል። እንደዚሁም ደግሞ ንጹህ ነው ብሎ ሲያምን ሰውነታችን ራሱ 3/4ኛው ውሃ እንደሆነ እና ውሃ እኛ ራሳችን ሰው ልጅ ራሱ በመልካ ወይንም በመልካ በውሃ እንደ ይመሰላል። ብዙ በረከቶችን ያመጣል። ይህም በረከት ነው እንግዲህ የሚያመሰግነው ኦሮሞ።
የኢሬቻ ክብረ በዓል በማለዳ መከበሩ የብሩህ ተስፋና የመሻገር ተምሳሌት እንዳለውም አቶ ወንድሙ ያስረዳሉ።
Ganni gurraacha እንደ ጥቁር እንደ ሌሊት ወይም ደግሞ እንደ ጨለማም ይቆጠራል። ስለዚህ ከዚህ ምቾት ከሌለው ነገር የመሻገር ምልክት ነው። በማለዳ የብርሃን ተምሳሌት ነው። ያንን በዛ በብርሃን ውስጥ እግዚአብሔርን ለማመስገን ነው። እንግዲህ ሌሊትና ክረምት በምን ይመሰላል? በጨለማ ምቾት የለውም ተብሎም ይገመታል። ስለዚህ የመሻገር ምልክት ነው። ወደ ብርሃን የመሄድ ምልክት ነው። ለዚህም ነው በማለዳ የሚደረገው።
ኢሬቻ የእርቅ፣ የሰላምና የወንድማማችነት በዓል አብነት ነው ያሉት ተመራማሪው ሁሉም በአንድነት የሚያከብረው በዓል ስለመሆኑ ይገልጻሉ።
እንግዲህ የእርቅ ነው ብለናል። የሰላም፣ የወንድማማችነት እንደዚሁም ደግሞ ፍቅር የሚደረጅበት፣ ሰዎች የሚታወቁበት መድረክ ነው። አሳታፊ ነው። እንግዲህ ይሄን እነኚህ ሁሉ እሴቶች በውስጡ አሉት ማለት ነው። ኢሬቻ አሳታፊ ነው ስንል ያለ አንዳች ጾታ ልዩነት፣ ዘር፣ ፖለቲካ፣ እድሜ፣ ዜግነት፣ የሃይማኖት ልዩነት ሳይገድበው ማንም ሊሳተፍ የሚችል በዓል ቢኖርና ብዙ ሕዝብን በአንድ ቦታ የሚያገናኝ ብቸኛው በህይወታችን ውስጥ የተማርነው ኢሬቻን ብቻ ነው ማለት ነው።
የኢሬቻ በዓል ካለው ዘርፈ ብዙ ተምሳሌትነት አንጻር በኦሮሞ ማህበረሰብ ብቻ ሳይሆን በሀገር አቀፍ ደረጃ በአንድነት ሊከበር የሚገባው በዓል መሆኑም ተገልጿል።
ከኢሬቻ በዓል አከባበር ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን በኦሮሚያ ባህል ቢሮ ምክትል ኃላፊ እንዲሁም ደግሞ የባህል ዘርፍ ኃላፊ የሆኑትን አቶ ብርሃኑ ቡቴን እዚህ ስቱዲዮ ጋብዘናቸዋል። ከኛ ጋር ቆይታ ያደርጋሉ። ጤና ይስጥልኝ አቶ ብርሃኑ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። ቀደም ሲል እንግዲህ ከኢሬቻ በዓል አከባበር ጋር የተገናኙ የተለያዩ ጉዳዮችን እየተከታተልን ነበርና የኢሬቻ በዓል ወንድማማችነትን ከዛም ባለፈ ደግሞ አንድነትን ከማጎልበት አንጻር ያለውን አስተዋጽኦ እንዴት ልንገልጸው እንችላለን?
የኢሬቻ በዓል ያለው ዘርፈ ብዙ ሁኔታዎች ያለው በዓል ነው። ኢሬቻ አብሮነትን፣ አንድነትን፣ ፍቅርን፣ ሰላምን፣ ከሁሉም በላይ የሕዝቦች አንድነትን የሚያንጸባርቅ በዓል ነው። ይህንን ስንል ኢሬቻ ከሁሉ በላይ ፈጣሪውን የምታመሰግኝው፣ ያሳለፍሽባቸውን ችግሮችን፣ መከራዎችን፣ ተግዳሮቶችን ሁሉ ተሻግረሽ ያንን እግዚአብሔር ረድቶሽ የጠየቅሽውና የለመንሽው ነገር ተሳክቶልሽ ያንን ለማመስገን አንድነቱንና ፍቅሩን የፍቅር መገለጫ እንደመሆኑ መጠን ሰላምን የሚሰብክ፣ አንድነትን የሚሰብክ፣ የሕዝቦችን የጋራ አብሮነትን የሚሰብክ ትልቅ በዓል ነው ብለን መውሰድ እንችላለን።
ኢሬቻ እንግዲህ ህዝባዊ የሆነ ወንድማማችነትና አንድነትን በማጠናከር ረገድ ያለውን አስተዋጽኦ ያነሱ ነበርና በዓሉ ባህላዊ የሆነውን የአከባበር ስርዓቱን ጠብቆ እንዲሄድ በማድረግ ረገድ ምን ሊሰራ ይገባል ይላሉ?
ዋናው ነገር በዓሉ ዘርፈ ብዙ ጥቅም አለው ስንል በዓሉ እሴቱንና ወጉን ጠብቆ መሄድ መቻል አለበት ማለት ነው። አንደኛ ይህንን ኢሬቻ ኦሮሞ ማህበረሰብ ሲያከብር በመጀመሪያ ደረጃ ማድረግ የሚገባው እርቅን ነው ማዕከል የሚያደርገው። እርቅ ሲያደርግ መጀመሪያ መታረቅ ያለበት ከራሱ ነው ማለት ነው። ሰው ከራሱ ሲታረቅ ከራሱ የነበረበትን ችግር በትክክለኛው መንገድ አይቶ ይቅር ብሎ እግዚአብሔርን ይቅርታ ከጠየቀ የሚይዘው ቁርሾ የለውም ማለት ነው። ከወንድሙ፣ ከጎረቤቱ፣ ከማህበረሰቡ ወይንም ከብሔር ብሔረሰቡ የነበረው መጥፎ የሆነ አመለካከትና ፍላጎት እንኳን ቢኖረው ኢሬቻ በሚደርስበት ጊዜ even ራሱ ያጠፋውን ይቅርና ሌላው ያጠፋውን በራሱ ያንን ሌላውን ሰው ወክሎ ይቅር የባይነት እሴት ያለውና ወግ ያለው ስለሆነ መጀመሪያ ከራሱ ይታረቃል፣ ከቤተሰቡ ይታረቃል፣ ከጎረቤቱ ይታረቃል። አልፎ ተርፎ ደግሞ ከማህበረሰቡ፣ ከተለያዩ ማህበረሰቦች ጋር ያለውን ይቅር ቢያጠፋም ባያጠፋም ሰው በማወቅ ብቻ አይደለም የሚያጠፋው፣ ሳያውቅም እውነት መስሎትም የሚያጠፋቸው ነገሮች ትክክለኛ ያልሆኑ ጉዳዮችን እየፈጸመ የሚውልበት ሁኔታ ነው ያለው። ያንን ባለቤቱ በራሱ ላይ አይወቅ እንጂ እግዚአብሔር ያው እግዚአብሔርን የሚጠይቁና እግዚአብሔርን የሚጠይቁ ጉዳይ ስለሆነ ከሱ በላይ የሆነው እግዚአብሔር በሱ የተቀየመ ነገር ያወቀው በልቡ ያደረገው ነገር አሳዛኝ የሆነ ነገር ካለ ያንን ራሱ እግዚአብሔርን የሚጠይቅ እኔ የሚያውቀው ነገር ብቻ ሳይሆን ሳላቅ እንኳን ያጠፋሁት ነገር ቢኖር ይቅር፣ እኔ ላጠፋሁትም ይቅር ብያለሁ፣ ሌላው ላጠፋውም ደግሞ ይቅርታ አድርጌያለሁ ብሎ ይቅርታ ሰጥቶ ራሱም ይቅርታ ጠይቆ የሚያመልክ በዓል ነው ማለት ይቻላል።
አቶ ብርሃኑ፣ እንዲህ አይነት በዓላት የቱሪዝም ላይ ትልቅ የሆነ አቅም እንዳላቸው ይታወቃልና ይህንን የኢሬቻ በዓል አከባበርን የቱሪዝም መዳረሻ እንዲሆን ወይም የቱሪስቶች በብዛት እንዲጎበኙት በማድረግ ረገድ ምን እየተሰራ ነው አሁን ላይ?
በጣም አሪፍ ነው። በዚህ ዙሪያ እውነቱን ብንናገር ከዚህ በፊት ይሄ ትልቅ ሀብት የአገር ሀብት ነው ማለት ይቻላል። ትልቅ እሴት ያለው ሀብት ወጥቶ ለማህበረሰቡ አንድነት፣ ፍቅር፣ ሰላም ጎልቶ የኦሮሞን አንድነትና ፍቅር ማጎልበት ብቻ ሳይሆን የአገርን የዓለምን ሰላምና ፍቅርን ማጎልበት የሚችል ትልቁ ይሄ በዓል በተለያዩ ጽንፈኛ አመለካከት ባላቸው ሰዎች ሲረገጥና ሲታፈን ነው የነበረው። ይሄ ወደ ቦታው ለመመለስ መንግስት እንደ መንግስት ትልቅ ስራ ሲሰራ ቆይተዋል። አባገዳዎቹ፣ ኦሮሞ ማህበረሰብ በራሱ በተለያየ ሁኔታ ባለማወቅም በማወቅም ሲያጠፋ የነበረውን ነገር በደንብ አይቶ ይሄ ኢሬቻ የኦሮሞ ማንነት መገለጫ እንደመሆኑ መጠን የህዝቦችን አንድነትና ፍቅርን፣ ሰላምን የሚያጎለብት እንደመሆኑ መጠን በዚህ ዙሪያ ይሄ እሴት በደንብ እንዲጎለብት እንዲዳብር ለማድረግ ብዙ ስራ ሲሰራ ቆይቷል። ዞሮ ዞሮ ህዝቡ በነቂስ በፊት በተወሰኑ ሰዎች በሆነ group ነው እንደ የጣዖት አምልኮም ሲሰበክና ጥላሸት ሲቀባ የተቆየበት ሁኔታ ነው የነበረው። ለምን ይሄ ትልቅ አቅም ያለው ኢሬቻ የዚችን አገር ሰላም፣ አንድነት፣ ፍቅርን፣ አንድነትን የሚያጎላው ከወጣ አጥፊ ኃይሎች ሊጠቀሙ አይችሉም ማለት ነው። ከራሳቸው interest ን ተነስተው ይሄ በዓል በትክክል ስራውን ላይ እንዳይውል ሲደረግ ነው የነበረው። ይህንን ከማጉላት አንጻር ብዙ ስራ ተሰርቷል። ከዚህ ተነስቶ አሁን ኢሬቻ እውነቱን ብንናገር የባህልና የቱሪዝም ሀብት ትልቁ ሀብት ሆኗል ማለት ነው። በተለይ ለቱሪዝም ዘርፍ ትልቅ አቅም መሆን የጀመረበት ሁኔታ ነው ያለው። ይህንን ስንወስድ የባህል ኢንዱስትሪ ዘርፍ በየቦታው አሁን በሰፊው ተስፋፍቷል ማለት ይቻላል። Even አዲስ አበባን ጨምሮ በአሁኑ ጊዜ በባህል ኢንዱስትሪ ዘርፍ የባህል አልባሳት፣ የባህል ምግቦች፣ የባህል መጠጦች በሰፊው indigenous ወደ ሆነው ከሰላም ብቻ አይደለም ለጤንነታችን ራሱ የሚሰጠው ትልቅ ትሩፋት ያለው ነገር ስለሆነ ወደ ራሳችን እንድንመለስ የሚያደርጉንን ነገሮችን በኢሬቻ የሚመጡ ጥሩ ጥሩ ምሳሌዎችና ተሞክሮዎች ህብረተሰቡ እየተረዳው፣ እየገባው፣ exercise እያደረገ፣ እየተጠቀመበት አሁን ወደ ቱሪዝም ዘርፍ የተሸጋገረበት ሁኔታ ነው ያለው። በዚህኛው ኢሬቻ ብቻ ቢያንስ ቢያንስ 1 ሚሊዮን ህዝብ አዲስ አበባ ከተማ ይረግጣል ብንል የሚመጣው ከኦሮሞ ከሁሉም ኮሪደር ነው ማለት ነው። ከቦረና ይመጣል፣ ከባሌ ይመጣል፣ ከሀረር ይመጣል፣ ከአራቱ ወለጋዎች ይመጣል። አልፎ ተርፎ ደግሞ አገር ውስጥ ብቻ ሳይሆን ከውጭ ይመጣል። የዘንድሮን ብንወስድ አሁን አንድ crew ራሱን የቻለ ከኬንያ ኦሮሞ ከኬንያ ሀገር መጥተዋል። ዛሬ ገብተዋል። ዛሬ ከነሱ ጋር ceremony አለን። ይሄ ምንድን ነው? ኢሬቻ አሁን ከአገር ከኢትዮጵያ አልፎ ለጎረቤት አገሮች በራሱ ትልቅ ሀብትና ትልቅ ተምሳሌት የህዝቦችን አንድነት የሚያጎለብት መሆኑን እየተረዳ የተመጣበት ሁኔታ ነው ያለው። የኦሮሞ ሀብት ብቻ ሳይሆን የብሔር ብሔረሰቦች ሀብት ሆኗል። ብሔር ብሔረሰቦቹ አሁን ኢሬቻ የኔ ነው የሚል confidence ተፈጥሮበታል። ከዚህ በፊት ይሄ ነው ሲከለከልና እንትን ሲባል የነበረው። ከዚህ አንጻር ደግሞ የሚመጣው ሰው ይዞ የሚመጣው ከአልባሳት ጀምሮ፣ ከምግብ ጀምሮ፣ አልጋ ከመያዝ ጀምሮ፣ ትራንስፖርት ከመጠቀም ጀምሮ በሚሊየን ሳይሆን በቢሊየን የሚቆጠር ገንዘብ በአንድ ቀን አዲስ አበባ ላይ ብቻ inject አድርጎ የሚወጣበት አግባብ ነው ያለው ማለት ነው። ስለዚህ ትልቅ የአገሪቷ የጀርባ አጥንት ወደሚሆን የተሸጋገረበት ሁኔታ ነው ማለት ይቻላል።
መልካም። አቶ ብርሃኑ ቡቴ በኦሮሚያ ባህልና ቱሪዝም ቢሮ ምክትል ኃላፊና የባህል ዘርፍ ኃላፊ፣ ለሰዓቱም ለሀሳቡም እጅግ አድርጌ አመሰግናለሁ።
አመሰግናለሁ። Thank you።
ኢቲቪ ዜና 57 ወደ እናንተ መድረሱን ቀጥሏል። በተከታይነት ቢዝነስና ስፖርት መረጃዎቻችን ወደ እናንተ ይሻገራሉ። 2 ሰዓት ላይ ከኔ ጋር ዳግም እንገናኛለን።